ሰላም ተመልካቾቻችን፣ ይህ ሳምንታዊው የመስኮተ ጥበብ ዝግጅታችን ነው። የመስኮተ ጥበብን ዝግጅት የባህር ዳር ዩኒቨርሲቲ ከአማራ ቴሌቪዥን ጋር በጋራ በመተባበር ነው ወደ እናንተ የሚያደርሱት። ለዛሬ ሰሞነኛ መረጃዎችን እንዲሁም ደግሞ የስነ ምድር ሳይንስ ትምህርት ቤት አዘጋጅቶት የነበረውን አምስተኛውን አገር አቀፍ ኮንፈረንስ የተመለከተ እንዲሁም ደግሞ በዓለም አቀፍ ደረጃ ከሰሞኑ የተከበረውን የአሳዎች የስደት ቀንን የተመለከተ ዝግጅቶችን ወደ እናንተ እናደርሳለን። በቅድሚያ ግን ሰሞነኛ መረጃዎችን ተከታትለን እንመለስ።
የኢትዮጵያ ቴክስታይልና ፋሽን ቴክኖሎጂ ተቋም ከሰሞኑን 10ኛው ዓመታዊ ዓለም አቀፍ አውደ ጥናትና የፋሽን ትርኢት አካሂዷል። ዝግጅቱ ለ2 ቀናት በነበረው ቆይታም ከዚህ በፊት ከተቋሙ የተመረቁ ተማሪዎች የሰሯቸውን የጨርቃጨርቅና የቆዳ ውጤቶችን ለእይታና ለሽያጭ አቅርቧል። ተቋሙ ሁለት የፋሽን ትርኢቶችን ያዘጋጀ ሲሆን የመጀመሪያው የ alumni ወይንም ከዩኒቨርሲቲ ጋር በትብብር የሚሰሩና ከዚህ በፊት ከተቋሙ የተመረቁ ተማሪዎች ሲሆኑ፣ ሁለተኛው ዓለም አቀፍ ትርኢት ደግሞ አሁን በመማር ላይ በሚገኙ ተማሪዎች የተሰሩ አልባሳትና ቦርሳዎች ቀርበዋል። የኢትዮጵያ ቴክስታይልና ፋሽን ቴክኖሎጂ በዩኒቨርሲቲዎች የመጀመሪያ የሆነውን በፍተሻ ላቦራቶሪ ISO IEC 17025 ዓለም አቀፍ እውቅና አግኝቷል። በማህበራዊ ሳይንስ ፋክልቲ የተዘጋጀው 9ኛው ሀገር አቀፍ የምርምር ጉባኤ ከግንቦት 15 እስከ 16 ተካሂዷል። በኢትዮጵያ የተከሰተው ግጭት ከ2010 ጀምሮ በሚል መሪ ሀሳብ በተዘጋጀው የምርምር ጉባኤ የሰላም ሚኒስትር ዴኤታ ዶክተር ስዩም መስፍን የተገኙ ሲሆን፣ ብሔርና ወገን ተኮር የሆነው የሀገሪቱ ወቅታዊ ሁኔታ ወደ መበታተን እንድታመራና የዩጎዝላቪያ እጣ የገጠማት እንደሆነ ገልጸዋል። ለዚህም መገለጫዎች ደግሞ የሃይማኖትና የብሔር የልማት ድርጅቶች፣ የንግድ ተቋማት፣ ባንኮችና የፋይናንስ ዘርፎች በብሔር መመሰረታቸው ከዚህ ቀደም የፈረሱና የተበታተኑ ሀገራት ታሪክ ውስጥም እንደተስተዋለ ገልጸው ከዚህም ችግር መውጫ ያሏቸውን ሀሳቦች አጋርተዋል። የምርምር ጉባኤው በ2 ቀናት ቆይተው ከ10 በላይ ተመራማሪዎች የምርምር ስራቸውን አቅርበዋል።
ተመልካቾቻችን፣ ተከታትለን የተመለስነው ሳምንቱን በባህር ዳር ዩኒቨርሲቲ ነበር። አሁን ደግሞ ወደ እናንተ የምናደርሰው ከሰሞኑ የስነ ምድር ሳይንስ ትምህርት ቤት አምስተኛውን ዓመታዊ አገር አቀፍ ኮንፈረንስ አዘጋጅቶ ነበር። ይሄን የተመለከተ ዝግጅት ነው ወደ እናንተ የምናደርሰው። እሱን ተከታትለን ተመልሰን እንገናኛለን። በባህር ዳር ዩኒቨርሲቲ ግብርናና አካባቢ ሳይንስ ኮሌጅ ውስጥ የሚገኘው የስነ ምድር ሳይንስ ትምህርት ቤት በቅድመና ድህረ ምረቃ በዘርፉ ምሁራንን እያሰለጠነ ያለ ትምህርት ቤት ነው። ለመሆኑ ስነ ምድር ሳይንስ ከምድር የትኛውን ክፍሏን የሚያጠና ነው?
የምድር ሳይንስ እንግዲህ ምድራችንን የሚያጠና ነው። ምድራችን ስንል እንግዲህ የምንኖርባት ዓለም ማለት ነው። በተለይም ደግሞ ውስጣዊ አካሏን በይበልጥ የሚያጠና የሳይንስ ዘርፍ ነው እና ምድር ምን ትመስላለች፣ ምን ይዛለች፣ ከምንድን ነው የተፈጠረችው፣ ምን እንቅስቃሴ ውስጧ አለ፣ ምን ተፈጥሮ ሀብት ውስጧ አለ፣ ምን ችግር ታመጣለች፣ እንዴት ተፈጠረች፣ እንዴት መጣች የሚለውን ነገር ከሳይንስ አንጻር የሚያጠና የትምህርት ዘርፍ ነው።
ይህ ትምህርት ቤት ከግንቦት 5 እስከ 6 ድረስ አምስተኛውን ዓመታዊ አገር አቀፍ ኮንፈረንስ አካሂዷል። በኮንፈረንሱም ከ10 በላይ ጥናትና ምርምሮች ቀርበዋል።
የዚህ ኮንፈረንስ የመዘጋጀቱ ዓላማ ያው በአገሪቱ ውስጥ በተለያዩ ቦታዎች የጥናት ምርምሮች ይካሄዳሉ። የአንድን አገር ኢኮኖሚ ይገነባሉ ብለን የምናስባቸው ማዕድናቶች ጥናት ይካሄዳሉ። ሌላም ሌላም ከከርሰ ምድር ጋር የተያዘና እነዚህ ጥናቶች ወደ አንድ በዚህ አይነት መልኩ መጥተው communicated ሲደረጉ ያለው gap ይታወቃል። ለወደፊት ደግሞ አቅጣጫ ለማስቀመጥ ጥሩ አጋጣሚ ስለሚሆን ከሀገሪቱ ውስጥ ካሉ ዩኒቨርሲቲዎች፣ የምርምር ቦታዎች ያሉ እንግዶችን ጋብዘን የጥናት ጽሁፋቸውን እንዲያቀርቡ በማድረግ information share በመደራረግ አጠቃላይ በክልሉም በሀገሪቱም ያለው የሀብት ወይም የ resource እንዲሁም ከዛ ጋር ተያይዘ ያላቸው ጥናቶችን አንድ ላይ ወደ አንድ በማምጣት communicate እንዲያደርጉና ለወደፊት ምን መሰራት አለበት የሚለውን አቅጣጫ ለማስቀመጥ ያግዛል ማለት ነው።
ይሄ ኮንፈረንስ ያው በዚህ በባህር ዳር ዩኒቨርሲቲ በየዓመቱ የሚካሄድ ነው። ሌሎችም ዩኒቨርሲቲዎች እንደዚሁ ያካሂዳሉ እና የምድር ሳይንስን ዘርፍ ለማጎልበት የሚሰሩ የተሰሩ የምርምር ውጤቶችን ደግሞ በማቅረብ ውይይት እንዲደረግባቸው፣ ከዛም አልፎ ተርፎ ደግሞ እንዲሁ ለህብረተሰቡ፣ ለመንግስት አካላት፣ ውሳኔ ሰጪዎችም ጭምር እስካሁን የተሰሩ ስራዎችን የሚቀርቡበት ውይይትና ምክክር የሚደረግበት መድረክ ስለሆነ በጣም በጣም ጠቃሚ ነው እና በየዓመቱ መካሄዱ አስፈላጊ ነው። እንዳውም እንደዚህ አይነት ነገሮች እየቀዘቀዙ በመሄዳቸው ብዙ ነገሮች እንዳውም ወደ ኋላ እየተጎተቱ ነው እና ሙያውንም ትሩፋቱንም ይበልጥ እያሳደገ ይሄዳል። ህብረተሰብም ከዚሁ ደግሞ በአንድ ጊዜም ባይሆን ቀስ በቀስ ተጠቃሚ የሚሆንበት ሁኔታና መድረክ ነው።
ኢትዮጵያ ውስጥ የጂኦሎጂ ሚና ለ societal development ወይም ለአንድ ሀገር እድገት ወይም ለዜጎች ተጠቃሚነት የታወቀ አይደለም እና እንደዚህ አንጋፋ ዩኒቨርሲቲዎች ዓለም አቀፍ፣ ሀገር አቀፍ ኮንፈረንስ እያዘጋጁ የተለያዩ ምሁራንን በመጋበዝ የጂኦሎጂን ሚና ቁልጭ አድርጎ እንዲያሳይ፣ ለተለያዩ ለሀገር እድገት መሰረት የሆኑ ነገሮችን ለማሳየት ጂኦሎጂ ምን ያህል ሚና እንዳለው ለማሳየት ይጠቅማል። ሌላው ከእያንዳንዱ institution ከ institution institution ወይም ከምሁር ምሁር የእውቀት ሽግግር እንዲኖር ያደርጋል።
ከዚህ በፊት የነበረው ኮንፈረንሶች አካሂደናል። Of course የኛው አምስተኛ ነው። ከዚህ በፊት የነበሩት ለምሳሌ መሪ ቃሎቹ የመሬትን resource እንዴት እንወቀው ነው የነበረው። እንዴት እንወቀው፣ በምን አይነት መልክ በማወቅ እንዴት አድርገን ወደ መጠቀም እናምጣው ነበር እና የአሁኑ ደግሞ ያለንን ቢያንስ በትንሽም ደረጃ ቢሆን ያወቅነውን በክልልም ደረጃ በአገር አቀፍም ደረጃ በተወሰነ ደረጃ ያሉትን የጥናት ውጤቶች resource ን በተመለከተ ለማህበረሰብ ለውጥ economic development እንዴት ሊጠቅም ይችላል እና ወደዛ ነው approach መሆን ያለው። After all resource ተጠና ምንም ተባለ ማህበረሰቡን የስራ እድል መፍጠር ካልቻለ፣ resource ኡ ኢኮኖሚውን መደገፍ ካልቻለ የጥናቶቹ ወይም የምርምሮቹ ውጤት ፋይዳ ቢስ ስለሚሆን ለማህበረሰብ ለውጥ መሆን አለበት በሚል መቃል የተዘጋጀው። ያደጉ ሀገሮች፣ በጣም የበለጸጉ ሀገሮች የምንላቸው ከኛ የሚለዩት በሀብታቸው ወይም living standard የምንለው ከኛ የሚለዩት ሀብታቸውን ስላወቁና ያንን ሀብታቸውን ደግሞ በተገቢ ሁኔታ መጠቀም ስለቻሉ ነው። የተሻለ ኢኮኖሚ ሀገራቸው ላይ በመፍጠር የህብረተሰባቸውን የኑሮ ሁኔታ ያሻሽላሉ ማለት ነው። Economic development እኛ ሀገር ያ ነገር ለህብረተሰብ ለውጥ resource ኣችንን የማውጣትና ለህብረተሰብ ለውጥ የማዋል ሂደታችን እስካሁን ብዙም አይደለም እና ከአሁን በኋላ ግን ያው የመንግስትም የያዘው እንደ አቅጣጫ በማዕድኑ ዘርፍ በመሰማራት የሀገሪቷን ኢኮኖሚ ማሻሻል የሚል እንደ አቅጣጫ ስለተያዘ እንደ ሀገር በፖሊሲ ደረጃ አሁን ከአሁን በኋላ ለሚቀጥለው አመታት ያለንን resource መጠቀም እና ለኢኮኖሚ ኤክስፖርት ማድረግ ያለብንን ኤክስፖርት እናደርጋለን። ለሀገር ውስጥ use ደግሞ ለኢንዱስትሪ መጠቀም ያለብንን ተጠቅመን የህብረተሰባችንን የኑሮ ደረጃ ማሻሻል ያስፈልጋል።
ዘርፉ ለማህበራዊ እድገት ያለው ሚና ከፍተኛ ቢሆንም እስካሁን ትኩረት እንዳልተሰጠው ምሁራኑ ይናገራሉ። እንዲህ አይነት ዝግጅቶችም ይህን ክፍተት እንደሚሞሉ ተናግረዋል።
ማህበራዊ እድገት፣ የኢኮኖሚ እድገት ሲባል እንግዲህ አጠቃላይ ያለ ምድር ሳይንስ እና ከምድር ውጪ የማይታሰብ ነገር ነው። ብዙ ሰው የሚያውቀዋል፣ አንዳንዴ አያገናኘውም እንጂ የሰው ልጅ ሲኖር በምድር ላይ ከምድር ጋር የተቆራኘ ነው። ብዙ ለህብረተሰብ የሚያስፈልጉ ነገሮች ከምድር ውስጥ ይወጣሉ እና በተለይም ደግሞ አሁን እድገት እያልን በምናወራበት ጊዜ የሰው ልጅ ፍላጎት በጣም እየሰፋ ነው እና ለእድገት የሚያስፈልጉ መሰረታዊ ነገሮች የሚገኙት ከዚቹ ከምድር ነው። ከአለቱ ጀምሮ ህንፃ ሲገነባ ከአለት ነው። መንገድ ሲሰራ መሬት ላይ፣ እንደገና ማዕድናት የሚወጡት ከእንደዚሁ፣ ነዳጅ የሚወጣው ከዚሁ፣ የከርሰ ምድር ውሃ የሚገኘው እዚሁ። እንደገና ደግሞ ከተፈጥሮ ጋር ትግል እንታገላለን እና ያለ ምድር በረከት የሰው ልጅ ሊኖር አይችልም። በተለይም አሁን በከፍተኛ የኢኮኖሚ እድገት ላይ የሚገኙ ሀገሮችን ብንወስዳቸው ያለ ምድር በረከቶች ማዕድናት፣ ነዳጅ፣ እንደገና የ construction የተለያዩ ግንባታዎችን እንደ ግድቦች እንደዚህ አይነት ነገር በሚገነቡ ጊዜ ምድርን ካላወቅናት ሁሉም ነገር የሚያርፈው ምድር ላይ ስለሆነ ያንን ሁሉ ለህብረተሰብ የሚያቀርበው የምድር ሳይንስ፣ የምድር እውቀት፣ የምድር ምርምር ነው።
እንደ ሀገር ብሎም እንደ ክልል የጂኦሎጂ contribution በትክክል እየታወቀ አይደለም የሚሰጠው እንትን ግብዓት። እንደ ሳይንቲስት ወይም እንደ መምህር ግን እኔ የማስበው ማንኛውም አይነት infrastructure ሊሆን ይችላል፣ ወይም ማንኛውም አይነት ህንፃ ሊሆን ይችላል፣ መንገድ ሊሆን ይችላል፣ ወይም ግንባታ አጠቃላይ ከመሰራቱ በፊት landslide susceptibility ው እና ሌላ ተዛማጅ hazard የምንላቸው ወይም ጎርፍ፣ የጎርፍ አደጋ፣ የመሬት መንቀጥቀጥ አደጋ፣ የእሳተ ገሞራ አደጋ እነዚህም በሙሉ ያካተተ ጥናት መካሄድ እንዳለበት ነው suggest ማድረገው።
እንደ አማራ ክልል የስነ ምድር የከርሰ ምድር ማዕድኖቻችን resource ኡ አጠቃላይ የጥናት ሂደቱ ብዙም አልተገፋበትም። የእኛም ትምህርት ቤት ሌሎቹም በክልል ውስጥ ያሉ ዩኒቨርሲቲዎች ያ በክልል ውስጥ ያለውን እንዲሁም በሀገሪቱ ያሉትን resource ኦች በመለየት መጠናቸውን quantify በማድረግ በማወቅ ወደ ማውጣትና ወደ economic benefit እንዲሄዱ ይሄ የዚህ የጥናት ውጤቶች አቅጣጫቸው ወደዛ ነው የሚሆነው ማለት ነው። Finally resource ኣችንን እንጠቀም ነው። ተጠቅመን የማህበረሰባችንን የህይወት ደረጃ የ living standard እንቀይር ነውና ከተለያየ ቦታ የመጡ research ውጤቶችን መጨረሻ ላይ እንዴት organized ሆኖ ወደሚፈለገው አካል ለ company ሊሆን ይችላል፣ ለ stakeholder ኦች ሊሆን ይችላል፣ ያለንን ነገር share የምናደርግበት መልካም አጋጣሚ ነው። ባህር ዳር ዩኒቨርሲቲ በዚሁ አካባቢ ያለውን በጣና basin ዙሪያ ያሉትን resource ኦች በሚገባ በማወቅ ለማህበረሰቡ ቢያንስ መጥቀም የምንችልበትን መልካም አጋጣሚ ለመፍጠር ነው ተቋሙ እየሰራ ያለው። ከክልሉ ጋርም ከክልሉ ማዕድን ቢሮ for example ከውሃ ቢሮ ሊሆን ይችላል በጣምራ በመሆን ወይ jointly ምርምሮችን እየሰራን ነው የምንገኘው። የማዕድን መገኛ ቦታዎችን አመላካች ካርታ እስካሁን አልተሰራም ብዬሻለሁ። ስራዎች እየሰራን ያለ ነው። ሰርተን ያስረከብናቸዋሉ ለማዕድን ቢሮ በተለያዩ ለምሳሌ በወሎ አምስት ወረዳዎች ዋድላ፣ ደላንታ፣ ዳውንት፣ መቄት አካባቢዎች ያሉትን የማዕድን መገኛ ቦታዎችን አመላካች ካርታ ሰርተን አስረክባል። እየቀጠልን ያለው በሌሎቹ የክልሉ ቦታዎችም የማዕድን መገኛዎችን potential map ወይም ካርታ እየሰራን ለክልሉ እያስረከብን ክልሉ ደግሞ ለሚፈልገው ለ investor በሚፈለገው አመላካች ካርታ ካለው እዚህ ቦታ ሄዳችሁ አልሙ፣ እዚህ ቦታ ሄዳችሁ economic development ወይም extraction ማድረግ ትችላላችሁ በማለት suggest ያደርጋል። ስለዚህ ከክልሉ ማዕድን ቢሮ ጋር እየሰራ ነው።
በዕለቱ የተለያዩ ማዕድናት ለእይታ የቀረቡ ሲሆን ከተለያዩ ዩኒቨርሲቲዎች የመጡ ምሁራን ጥናቶችን በማቅረብም ተሳትፈዋል። ተመልካቾቻችን፣ የስነ ምድር ሳይንስ ትምህርት ቤትን ከተመለከተው ዝግጅታችን ተመልሰናል። አሁን ደግሞ ወደ እናንተ የምናደርሰው ከሰሞኑ በዓለም አቀፍ ደረጃ የአሳዎች የስደት ቀን ለአምስተኛ ጊዜ ተከብሯል። ይህንን ቀን ደግሞ የባህር ዳር ዩኒቨርሲቲ በርብ ወንዝና ግድብ ላይ አስቦት ውሏል። ይህን ዝግጅት ባልደረባችን ሁሉ ባንቻ አለኸኝ አዘጋጅተዋለች። እሱን ተከታትለን ተመልሰን እንገናኛለን።
Labeobarbus ነው የሚባሉት ወይም ነጭ አሳ፣ ብልጭ አሳ ነው የምንላቸው። እነዚህ አሳዎች ኢትዮጵያ ውስጥ ብቻ ነው በዓለም ደረጃ የሚገኙት። ሌላ ይሄ Lake ላናው የሚባል ቦታ ነበሩ። አሁን ግን የሉም። በዓለም ደረጃ እኛ ሀገር ብቻ ነው ያሉት። የእኛ ሀገር ብቻ አሳዎች ስለሆኑ እነዚህን አሳዎች እንጠብቅ ነው።
18ቱ ዝርያዎች ደግሞ በጣም የተቀራረበ ዝምድና ያላቸው ዝርያዎች ናቸው። እንደዚህ አይነት ዝርያ ፊሊፒን የሚባል ሀገር ኤዥያ ውስጥ ነበረ። እሱ ጠፋ። የቀረው አሁን እዚህ ጣና ውስጥ ያለው ነጭ አሳ ነው።
ግድብ ስንገድብ ደግሞ አሳዎቹን consider ያደረገ ወይም ለአሳዎቹ ጤንነት በሚራቡበት ወቅት፣ በሚሰደዱበት ጊዜ አሳዎቹን consider ያደረገ የግድብ አሰራር ለወደፊቱ እንዲሰራ ነው።
ፊት እናሰግር ነበር፣ በጣም እንጠቀም ነበር። ወጣቱ ተደራጅተን በጣም እንጠቀም ነበር። አሁን ግን አምና ለሆነ ግድቡ ተበላሽቷል ተብሎ ከፍተው ሲለቁት አሳው ወርዶ ሄደ። አሞራ ቆራ በላብን።
አሁን 2 ዓመታችን ነው። ዝርያውም ከተናል ይላሉ። በተለይ እነሱ ፕሮጀክቱ እየከፈተ ይሰዳል። አሁን ግን ተስፋ ይዘናል፣ ተከቶልናል። ዛሬ ተስፋ አግኝተናል።
የጨመርናቸው አሳዎች ነጭ አሳ አይደሉም። ይሄ በደንብ መታወቅ አለበት። አሁን የጨመርናቸው አሳዎች ቆሮሶ አሳዎች ናቸው። ቲላፒያ የምንላቸው፣ ቆሮሶ የምንላቸው ናቸው። በብዛት የሚገኙ አሳዎች ናቸው። ነጭ አሳ እዚህ ተቆርጦ የቀረ ይኖራል ብለን እንገምታለን። እዚህ ተቆርጦ በግድቡ ምክንያት ተቆርጦ የቀረውን ነጭ አሳ አሳ አጥማጆቹ እንዳያተኩሩበት ቆሮሶ የበለጠ እዛ ላይ እንዲያተኩሩ፣ ቆሮሶ ደግሞ የበለጠ ሰው የሚመርጠው አሳ ስለሆነ ቆሮሶውን ጨምረን ቆሮሶ ላይ እንዲያተኩር ለማድረግ ነው።
በኢትዮጵያ ከ200 በላይ የአሳ ዝርያዎች ይገኛሉ። ከእነዚህም ውስጥ 20ዎቹ በኢትዮጵያ ብቻ የሚገኙ መሆናቸውን መረጃዎች ያመላክታሉ። በታላቁ ጣና ሐይቅ የነጭ አሳ፣ የቀረሶና የአምባዛ የአሳ ዝርያዎችን ጨምሮ 28 የሚደርሱ የአሳ ዝርያዎች ይገኛሉ። ነጭ አሳ በኢትዮጵያ ብቻ የሚገኝ የአሳ ዝርያ ነው። ይህ የአሳ ዝርያ ለመራባት ባለው ተፈጥሯዊ ባህሪ ምክንያት በክረምት ወራት ከጣና ሐይቅ ወደ ተለያዩ ገባር ወንዞች በቡድን በመሆን ይሰደዳሉ።
ስደት ማለት ለአሳዎችም ለሰውም ለሌሎችም እንስሳት የተለመደ ነገር ነው። በአንድ ላይ ሆኖ ከአንድ አካባቢ ወደ ሌላ አካባቢ የመሄድ፣ የእኛ አሳዎችም ደግሞ ከጣና ተነስተው ወደ ተለያዩ ገባር ወንዞች ይሰደዳሉ። በየአመቱ ክረምት ሲመጣ ይሰደዳሉ። ለምንድን ነው የሚሰደዱት? ለመራባት ስለሚፈልጉ ነው። የሚራቡበትን ሁኔታና ቦታ የሚያገኙት ደግሞ እነኚህ ገባር ወንዞች ላይ ስለሆነ ነው። ጣና ውስጥ ቢቆዩ ለመራባት የሚያስችላቸው ሁኔታ ስለሌለ ነው። ስለዚህ በየአመቱ ተራብተው እንቁላላቸውን ጥለው እነሱ ደግሞ ወደ ጣና ሐይቅ ይመለሳሉ። ህጻናቱ ደግሞ ከተራቡ በኋላ በበጋው ይመለሳሉ ወደ ጣና። ጣና ውስጥ ይገቡና ይመገባሉ፣ ያድጋሉ። ለመራባት ሲደርሱ ደግሞ ወደ ገባር ወንዞች ይመጣሉ።
የሚሰደዱት ወደ ወንዞች ነው። ወንዞች ማለት ወንዞቹ ለሐይቁ ገባር ናቸው። ስለዚህ እነዚህ ወንዞች ይገደባሉ። ያው የልማት ስራ ቢሆንም ግን አሳን consider ያደረጉ አይደሉም። ስለዚህ ብርቅዬ አሳዎቹ እየተሰደዱ የሚሄዱበት ላይ የመራቢያ ቦታቸውን መዝጋት እንደ መዝጋት ስለሆነ ይሄ ስደት እንዲቆም ነው እኛ እንትን ያልን ያለ ነውና የብርቅዬ አሳዎቹን የመጠበቅ። እነዚህ አሳዎች ኢትዮጵያ ውስጥ ብቻ ነው በዓለም ደረጃ የሚገኙት። ሌላ ይሄ Lake ላናው የሚባል ቦታ ነበሩ። አሁን ግን የሉም። በዓለም ደረጃ እኛ ሀገር ብቻ ነው ያሉት። እነዚህን አሳዎች ነው እያጣናቸው ያለ ነው። ያ ማለት ቅርስ ነው፣ የሀገር ቅርስ ናቸው። እንደ አክሱም ላሊበላ ወይም እንደ ዋሊያ የኛ ሀገር ብቻ አሳዎች ስለሆኑ እነዚህን አሳዎች እንጠብቅ ነው። እነሱን በጠበቅን ቁጥር አካባቢውን ስነ ምህዳሩን ነው የምንጠብቀው። ስለዚህ እንደ ሙያ ማህበር እየተጎዱ ነው ብለን ነው የስደት ቀናቸውን እያከበርን ያለ ነው።
ጣና የሁላችን፣ የኢትዮጵያ 1 ሊትር ውሃ ካላት ግማሹ ያለው ጣና ውስጥ ነው። ግን ሀብታችን ውሃ ብቻ አይደለም፣ ብዝሃ ሕይወትም አብሮ አለ። ከብዝሃ ሕይወቱ ደግሞ በዓለም የትም ቦታ የማይገኙ ብርቅዬ አሳ ዘሮች አሉ። እነዚህ አሳዎች የተወሰኑት ለመራባት ወደ ወንዝ ጥግ ሄደው ወደ ወንዞች ተጠግተው እንቁላል ይጥሉና እንቁላሎች ካደጉ በኋላ ጫጩት ተፈልፍሎ ጫጩቶች ወደ ወንዞች ሄደው አድገው ለወራት ቆይተው ነው የሚመለሱ። ስለዚህ ግድብ ሲሰራው የአሳ ማሳለፊያ ዘዴዎችን ታሳቢ አድርጎ ካልተሰራ እነዚህ አሳዎች የህይወት ሳይክላቸውን እንዳይጨርሱ ይሆናሉ።
እነኚህ ነጭ አሳ የሚባሉት ስደተኞቹ ተሰደው የሚራቡት አሳዎች 18 ዝርያዎች ናቸው። 18 ዝርያዎች ደግሞ በጣም የተቀራረበ ዝምድና ያላቸው ዝርያዎች ናቸው። እንደዚህ አይነት ዝርያ ፊሊፒን የሚባል ሀገር ኤዥያ ውስጥ ነበረ። እሱ ጠፋ። የቀረው አሁን እዚህ ጣና ውስጥ ያለው ነጭ አሳ ነው። ስለዚህ እሱን የመጠበቅ ኃላፊነት አለብን። የምንጠብቀው እንዴት ነው? ችግር የሚገጥማቸው ለመራባት ሲሰደዱ ነው። ጣና ውስጥ ባሉበት ሁኔታ ልክ እንደ ሌላው አሳ ችግር የለም። ያው ይጠመዳሉ፣ ይበላሉ። ያ እንዳለ ነው፣ እንደ ሌላው አሳ ማለት ነው። እነሱ ግን የተለየ የሚያደርጋቸው ይሰደዳሉ ለመራባት በየአመቱ። ሲሰደዱ ደግሞ በ group ነው የሚሰደዱት። አንድ ላይ ሆነው ነው፣ ሴቶቹም ወንዶቹም አንድ ላይ ሆነው ነው የሚመጡት። አንድ ላይ ሆነው ሲመጡ ደግሞ ለመያዝ ያመቻሉ። አሳ አጥማጆቹም አንዳንዴ በደንብ ባለማወቃቸው የተነሳ ያጠምዷቸዋል። ወንዙም ውስጥ ከገቡ በኋላ ያጠምዷቸዋል። ከወንዙ ሲወጡ፣ ከሀይቁ ወጥተው ወንዙ ሊገቡ ሲሉ ደግሞ በደንብ ያጠምዷቸዋል። ስለዚህ የመጥፋት እድላቸው ከፍተኛ ነው። እነኚህን አሳዎች ማጥመድ ማለት በሺዎች በመቶ ሺዎች የሚቆጠር እንቁላል ተሸክመው የሚሄዱ ናቸው። ጣናን ተመልሰው እንደገና በአሳ የሚሞሉ አሳዎች ናቸው እና ከፍተኛ አደጋ ነው የምንለው። ለዚህም ነው ግድቦች ሲሰሩ የመስኖ ካናሎች ሲሰሩ እነኚህንም አሳዎች እያያችሁ፣ ምክንያቱም ግድቡ ካለ እዚህ ወደ ላይ ሄደው ሐሙስ ወንዝ ላይ መራባት አይችሉም። ወደ ላይ መጥተው እዚህ መሎ ወንዝ ላይ መራባት አይችሉም። ግድቡ ይከለክላቸው። ግድቡ ሲሰራ መንገድ አለው። መሸጋገሪያ መሰላል ያስፈልጋቸዋል። መሰላሉ መሰራት አለበት። እንደዛ አይነት ነገር ከሌለ ግን እነኛ አሳዎች ያልቃሉ። ማለቃቸው ለምግብ የምንጠቀምባቸው እንደተጠበቀ ሆኖ ግን የሀገርም የዓለምም ሀብት ናቸው።
በተፈጥሯቸው አሳዎቹ ሲራቡ 70 ኪሎ ሜትር ወደ ወንዝ እየሄዱ ነው የሚራቡት። ስደታቸው ተፈጥሯቸው ነው። ተሰደው መጥተው ነው ተራብተው ተመልሰው የሚሄዱት። የመራቢያ ወቅት አላቸው፣ የመራቢያ ቦታ አላቸው፣ የሚሰደዱበት ወቅት አላቸው። ስለዚህ የሚሰደዱት ወደ ወንዞች ነው። ርብ አንዱ ወንዝ ነው፣ ገባር ወንዝ ነው። ለዛ ነው እዚህ መተን ያከበር ነው። ስለዚህ ስደቱን ብናስቀረው ልናስቀረው አንችልም፣ ግዴታ ነው። ምክንያቱም ተፈጥሯቸው ነው። ግን ከስደት እያለ እዚህ ጋር ግድብ ስንገድብ ደግሞ አሳዎቹን consider ያደረገ ወይም ለአሳዎቹ ጤንነት በሚራቡበት ወቅት በሚሰደዱበት ጊዜ አሳዎቹን consider ያደረገ የግድብ አሰራር ለወደፊቱ እንዲሰራ ነው እየታገልን ያለን። እንደ ልባቸው ተሰደው የመጡት ተመልሰው ወደ ሀይቁ ይገቡልናል ማለት ነው። አሰራሩ የግድቡ አሰራር በትክክል ከተሰራ የሚሰራው ሰው ከአሳ ባለሙያ ጋር ወይም engineering ኡን በደንብ ከአሳ ባለሙያ ጋር እየተነጋገረ የሚሰራው ከሆነ ተሰደው የመጡት አሳዎች እዚሁ አይቀሩም ማለት ነው። እዚሁ ቀሩ ማለት ሀይቁ ላይ ብርቅዬ አሳዎች አይጠፉም ማለት ነው። ስለዚህ ወደ ሀይቁ ተመልሰው እንዲሄዱ እዚህ ያለው የግድብ አሰራር እነሱን መሄድና መምጣት የሚችሉበት ሁኔታ እንዲሰራ እንዲደረግ ነው እኛ recommend የምናደርገው።
የውሃ ሀብታችን ለልማት ስንጠቀም አብረን ያለንን ደግሞ ብዝሃ ሕይወት መጠበቅ አለብን። ያንን አይነት ትምህርት ለማስተማር ይሄ ቀን ይከበራል። በሰለጠነው ዓለም ያላቸውን የብዝሃ ሕይወት የሚጋፋ የልማት እንቅስቃሴ ግድቦች ይፈርሳሉ። አውሮፓ ላይ ነገራችን ላይ እኛን አንፈልግም፣ ደህና ነን። ግን ግድቦች ሲሰሩ እንደ በዘፈቀደ አንዱ ነገር ብቻ target አድርገው ሲሰሩ ጣጣ ይመጣል። ልክ እንደ አሁን እምቦጭ እንላለን። ልክ እምቦጭን የጠላ ነው እኮ ያለንን ብዝሃ ሕይወት ሊያጠፋብን ስለሆነ ሌላ ጥያቄ የለውም። ስለዚህ ያንን የመሀንዲሱም የውሃም ያለሙ አካል አስተማሪውም፣ ሁሉም አርሶ አደሩም ሁሉም ሀሳቡን ገዝቶት አብረን ወደፊት እነዚህን ሀብቶቻችን እንድንጠብቅ ለማስተማር ነው።
ርብ ወንዝ እንደ ሌሎች ወንዞች ሁሉ ለአሳ እርባታ ምቹ በመሆኑ የቀረሶ አሳ ጫጩቶችን ወደ ወንዙ መጨመር ተችሏል።
ወደ ወንዝ ውስጥ የጨመርናቸው የአሳ እንትኖች ቀረሶ ወይም ደግሞ በእንግሊዝኛ አጠራሩ ቲላፒያ የሚባለው ሲሆን የጨመርናቸው ወደ 3500 አካባቢ ነው። እዛው በግቢው ውስጥ ባህር ዳር ላይ ማራቢያ እንትን አለን። እዛ አራብተን ያመጣናቸው ናቸው። ወደ 3 ወር አካባቢ የሚሆን እድሜ ይኖራቸዋል። እስከ 40 ግራም አካባቢ ድረስ ይመዘናሉ ማለት ነው። እነኚህ እንትኖች መጨመራቸው ምንድን ነው? እነኚህ ለስደት የሚመጡት የብልጫ ዝርያዎች ከፍተኛ ጫና አለባቸው። ምክንያቱም ያን ያህል ኪሎ ሜትር ከመጡ በኋላ ወንዞቹ በመረብ ይዘጉና ለእልቂት እየተዳረጉ ነው ያሉት። አሁን የእነኚህ መጨመር ምንድን ነው? እነኚህ በማንኛውም ቦታ ላይ ስለሚኖሩ እና ለምግብም ደግሞ በጣም ተጠቃሚ ነው ህዝቡ የሚጠቀማቸው ይህ ስለሆነ የመራባት እንትናቸው ፈጣን ነው፣ ቦታ አይመርጡም። ስለዚህ እነኛ ላይ ያለውን የስደት ጫና እነኚህ እንዲሸከሙ ነው። እነኚህ ህዝቡ አስጋሪው እነኚህን የሚያወጣ ከሆነ እነኛ የእፎይታ ጊዜ ያገኛሉ። ስለዚህ ትውልዱን የመተካት ነገር ይካሄዳል ማለት ነው። የጣና ገባር ከመሆኑ አንጻር እንደገና ደግሞ ይህ የአሳ ዝርያ ውስጡም አለ። ከዛ በፊት በተደረገው ጥናት ውስጡ እንዳለ አረጋግጠናል እና እንደምትመለከቱት አረንጓዴ ነው ራሱ። ያ ማለት ምንድነው? ለእነኛ አሳዎች ጥሩ የሆነ የምግብ አቅርቦት አለ ማለት ነው። እነሱ ያንን ምግብ ካገኙ እነኚህ ጥቃቅን የሆኑ የአልጌ ዝርያዎችን የሚመገቡት ያ በብዛት ስላለ ከፍተኛ የሆነ ምርት ይሰጣሉ ብለን ነው የምናስበው።
የጨመርነው አሳ ከሚሰደዱ አሳዎች መሀል አይደለም። የጨመርነው አሳ ቀረሶ የሚባለውን በየሆቴሉ በጣም ሰው የሚወደው የሚገዛውን አሳ ነው። አንደኛው ጫና እነዚህ ብርቅዬ አሳዎች ያለባቸው ጫና ከፍተኛ አሳ አስጋሪ አለ። በህገወጥ መረብ በወንዞች ላይም በብርብራ ከፍተኛ ጫና አለ። ያን ጫና ለመቀነስ የአሳ supply ኡን ሰው አሳ የሚያገኝበትን ዘዴ ለማመቻቸት እዚህ የ artificial ሀይቅ ነው ወንዝ ተገድቦ የተፈጠረ ሀይቅ። እዛ ላይ አሳ ጨምረን እነዚህ አሳዎች ካደጉ በኋላ ሰው እዛ ሄዶ አሳ ከማስገር ይልቅ ወንዙ ላይ ወይም ሀይቁ ላይ እነዚህ ብርቅዬ አሳዎች ከማውጣት ይልቅ እዚህ የሚፈልገውን የአሳ ሀብት ያገኛል። ስለዚህ እንዲህ ነገሮች ወደፊትም ይቀጥላሉ። የወደፊት እቅዳችንም እንግዲህ ምንድን ነው? ቀረሶ ብቻ ሳይሆን እነዚህ ብርቅዬ አሳዎችን በሳይንሳዊ መልኩ አራብተን ከአሳ ምርምር ማዕከል ጋር ተባብረን ወደ ሀይቁም ወደ ወንዞች መጨመር እቅድ አለ።
ባህር ዳር ዩኒቨርሲቲ የአሳ ጫጩቶችን ወደ ወንዙ ከመጨመር በተጨማሪ የወንዙን ብዝሃ ሕይወት ለመጠበቅ ደንገል በወንዙ ዳርቻ የመትከል ስርዓትም አከናውኗል።
አሁን በዚህ ሰሞን ደግሞ እንደዚሁ ለአሳችሁ ለምናችሁ እንዲጠበቅ ተብሎ 1000 ጉድጓድ ጭረናል። ወጣቱ ያ ሰው የተደራጀው ወጣት 1000 ጉድጓድ ጭረን ይኸው ዛሬ እንተክላለን ብለን ነበር። ይኸው ፀሐይ ነው ዛሬ አይለምድም እየተባለ ምክር ተይዟል። ይተከል እየተባለ ነው። ችግኙ መጥቷል። እሱም በጣም እኛ እንደዚህ እያደረግን ነው፣ እኛም እየሰራን ነው ማለት ነው።
ይህን ግድብ ገድበን reservoir መኖሩ ጥሩ ነው። ውሃን ማከማቸት ጥሩ ነው። በተፈለገ ጊዜ ልንለቀው እንችላለን። ለፈለግነው ዓላማ ልንጠቀምበት እንችላለን። ጥሩ ነው። ነገር ግን እዚህ ዙሪያውን ያለው ነገር ሜዳ ከሆነ፣ እርሻ ከሆነ፣ ከእርሻው የሚመጣው ደለል በአጭር ጊዜ ውስጥ ይሞላዋል እና ይሄ reservoir ወይም ደግሞ ግድብ ከጥቅም ውጭ ሊሆን ይችላል በአጭር ጊዜ ውስጥ። እሱ እንዳይሆን የሚከላከለው ነገር ምንድን ነው? ዛፍ ነው። ዛፍ ሲኖር የሚመጣውን አፈር ይከላከለዋል፣ አይገባም እንዳለ። አንዱ ጥቅሙ ይሄ ነው። ሁለተኛ መሎ River ን ደግሞ መሎ ወንዝን ያተኮርንበት ምክንያት መራቢያቸው ነው። ለመራባት ቅድም እንዳልኩት የተለየ ኦክሲጅን ያስፈልጋል፣ የሚተነፍሱት ኦክሲጅን ያስፈልጋል። ያ ኦክሲጅን እንዲኖር ደግሞ አካባቢው ደን መሆን አለበት። ደኑ ከተመነጠረ sediment የሚሞላው ከሆነ ያ የሚተነፍሱት አየር እያነሰ ይሄዳል። ስለዚህ ይሄ መጠበቅ አለበት።
ግድቦቻችን አንዱ ስጋት ደለል ነው። ደለል እንዳይገባ ግድቦች ዙሪያ አፈርና ውሃ ጥበቃ መሰራት አለበት። የተለያዩ የመንግስት መስሪያ ቤቶች የግብርና ሊሆን ይችላል፣ የአካባቢ ጥበቃ መሰል ስራዎችን ይሰራሉ። ከዛ በተጓዳኝ እኛም አሳ ብቻ መጨመር ሳይሆን ግድቦች ውስጥ ደለል እንዳይገባ፣ የአሳዎች ሕይወት እንዳይዛባ፣ እዚህ የገባ ደለል ተመልሶ ወደ ሀይቁ ነው የሚሄደው። ስለዚህ እዚህ መጀመር አለበትና አገር በቀል ዛፎች እንዲተከሉ የአፈርና አቀባ ስራ እንዲሰራ ሙከራ እያደረግን ነው። የዛ አንዱ ግንዛቤ ማስጨበጫ ፕሮግራም ነው።
ተመልካቾቻችን፣ የዛሬው የመስኮተ ጥበብ ዝግጅታችን እንደተመለከታችሁት ሳምንቱን በባህር ዳር ዩኒቨርሲቲ ሰሞነኛ መረጃዎችን አደረስናችሁ። በመካከል ላይ ደግሞ የስነ ምድር ሳይንስ ትምህርት ቤትን የተመለከተ ዝግጅት አቀረብንላችሁ። በመጨረሻ ወደ እናንተ ያደረስነው ደግሞ በዓለም አቀፍ ደረጃ የተከበረውን የአሳዎች የስደት ቀን የተመለከተ ነበር። ሳምንት በሌላ የመስኮተ ጥበብ ዝግጅት እንገናኛለን። እስከ ሳምንት ሰላም ቆዩን።